ከቅርብ ቀናት ወዲህ በውጭ ምንዛሬ ገበያ ያስተዋልናቸውን ሶስት ጉዳዮች በተለይም አጠቃላይ የውጭ ምንዛሬ አቅርቦት ሁኔታን፣ በውጭ ምንዛሬ ግብይት የባንክ ስርዓቱን የመጠቀም አስፈላጊነትንና ህብረተሰቡ በሐሰተኛ ወሬዎችና አሳሳች መረጃዎች እንዳይታለል ግንዛቤ መፍጠር ጠቀሜታን በአጭሩ ለመዳሰስ እፈልጋለሁ።
የብሔራዊ ባንክ ገዢው ማሞ ምህረቱ ህብረተሰቡ በሐሰተኛ ወሬዎች እንዳይታለል እውነት ልነግረው መጥቻለሁ ብለው በርከት ያሉ ሐሰቶችን ደርድረው የ10 ደቂቃ ንግግር ካደረጉ በኋላ መግለጫቸው በመንግስት ሚዲያዎች ተስተጋብቷል። ዶላር በዶላር ሆነናል፣ ባንኮቻችን ከብረዋል፣ እኛም የዶላር ክምችታችን በታሪክ ታይቶ የማይታወቅ ነው፣ አይኤምኤፍ ያላለውን አለ ብለው የሚናገሩብን አሉ፣ እንደውም አይኤምኤፍ አድንቆናል ወዘተ ካሉ በኋላ አያሌ ማስፈራሪያ አስከትለዋል። ከትይዩ ገበያ የምትገበያዩ፣ ከውጭ አገር በህገ ወጥ የምትልኩ ወዘተ እወርስባችኋለሁ ሲሉም ተሰምተዋል። ገበያው ይወስነዋል አላችሁም ነበር ወይ የሚለውን ነገር ቆየት ብለን እናነሳዋለን። ማሞ ሌላ መታወቂያው ሌላ እንዲል ያገሩ ብሂል የኢትዮጵያ ኢኮኖሚና የዘርፉ ሙያተኞች የሚሉት ሌላ፣ ማሞ ምህረቱ ደግሞ የሚሉት ሌላ ጉዳይ ሆኗል። በትክክልም ተረቱ ቤት የመታው አሁን ይመስላል። ማሞ ሌላ መታወቂያው ሌላ። በኢትዮጵያ ውስጥ ለዘመናት የብሔራዊ ባንክ ገዢዎች የሚታወቁት ብር ላይ በሚያስቀምጡት ፊርማቸው ብቻ ነበር። የተሳከረና የተሸጠ ኢኮኖሚ አይመሩም ነበርና የአገሪቱ ብሔራዊ ባንክ ገዢዎች በማክሮ ኢኮኖሚ ክትትላቸውና በፊስካል እንዲሁም በ monetary policy ስራቸው ላይ ተጠምደው ያሳልፉ ነበር። ማሞ ምህረቱና ጓደኞቻቸው ኢትዮጵያን እንደምናለሽ ተራ ዟሪ አለች አለች ብለው ለአይኤምኤፍ ከሸጡ በኋላ ያልተባለውን ተባለ፣ የተባለውንም ውሸት ነው በሚል ለማስተባበል ከሚዲያ አይጠፉም። የፋናና የኢቲቪ ዜና አንባቢዎች ተራ ሳይደርሳቸው ማሞ በየሰልስቱ መጥተው ይከላከላሉ ወይም ያስተባብላሉ አለያም ያስፈራራሉ። ባለፈው ሳምንት የሻዕቢያ መንግስት በእጅ አዙር የሚጠቀምባቸውን የሐዋላ ድርጅቶች እነ ሙስጠፋ መሐመድ የከበሩባቸውን የገንዘብ አዘዋዋሪዎች ነጥለው ወዮላችሁ ብለው ነበር። በእናንተ በኩል ወደ ኢትዮጵያ የሚላክም ገንዘብ ይወረሳል ብለውም ነበር። እናም ማሞ ይህንን ማስፈራሪያና ማብራሪያ ይዘው በቴሌቪዥን እንዲከሰቱ የሆኑት ለምንድን ነው ቢባል የአገሪቱ ኢኮኖሚ ቁልቁለት ማሳያዎች በርክተው በመታየታቸው ከድንጋጤና ከፍርሃት በመነጨ ነው የሚለው አንዱ ምላሽ ነው። ነገሩ ከመከላከያም ጋር ይመሳሰላል። ከ7ና 8 ዓመታት በፊት ከኢትዮጵያ ሕዝብ ውስጥ የጦር ሰራዊቱ ምክትል ኢታማዦር ሹሙ ማን እንደሆነ እንኳን የሚያውቅ ብዙ ነበር ማለት አይቻልም። ዛሬ ግን የሻምበልና የኃይል መሪዎችን፣ የክፍለ ጦር አዛዦችንና የስምሪት ቀጣናዎችን ጭምር ህዝቡ ለይቶ ያውቃል። በየቀኑም በቴሌቪዥን አንድ ጄኔራል ወይም ኮሎኔል ቀርቦ የደመሰስንና የማረክን ትረካ ያቀርባል። የዚህ ምክንያቱ አገሪቱ የገባችበት የጸጥታ ቀውስ ለመሆኑ ክርክር የለውም። እናም ፊልድ ማርሻል ብርሃኑ ጁላም አንድ የሰፈር ኮሎኔልም እኩል በአገሪቱ ይታወቃሉ። የአገሪቱ የጸጥታ ቀውስ ወታደራዊ አዛዦችን ዝነኛ እንዳደረገው ሁሉ የብሔራዊ ባንኩን ገዢ ደግሞ የኢኮኖሚ ቀውስ ታዋቂ አድርጓቸዋል። እናም ከቴሌቪዥን ስክሪኖች ላይ አይጠፉም። እንዳም ሆኖ እሳቸውም እንደ ጄኔራሎቹ እውነትን ይዘው ከህዝብ ፊት ለመቅረብ አልታደሉም። ነገሩን በማስረጃ ለመመልከት የትናንቱን ንግግራቸውን እማኝ እናደርጋለን። ማሞ ሌላ መታወቂያው ሌላ ይቀጥላል። አብራችሁን ቆዩ።
የውጭ ምንዛሬ ፍሰት ከመቼውም ጊዜ በላይ እየጨመረና ለግሉ ዘርፍ የውጭ ምንዛሬ አቅርቦት ከፍ እያለ መምጣቱ በትክክለኛው የእድገት ጎዳና ላይ እንደምንገኝ አመላካች ነው።
ይህንን ነገር ጠቅላይ ሚኒስትሩም ሆኑ ማሞና መሰል ሰዎች ደጋግመው ሲናገሩት 9 ወር ገደማ ሆኗቸዋል። የውጭ ምንዛሬ ክምችታችንና አቅርቦታችን ጨምረዋል ይላሉ። ጥያቄው አገር ሸጣችሁ ዶላር የተቀበላችሁት ታዲያ ለምን ነበር የሚል ነው። ዓለም አቀፍ ተሞክሮዎች እንደሚያሳዩት በአይኤምኤፍ ትዕዛዝና መመሪያ መሰረት አገራቸውን ቅኝ አስገዝተው ዶላር የተበደሩ መንግስታት ቢያንስ በመጀመሪያው ዓመት የውጭ ምንዛሬ ክምችታቸው ይጨምራል። ያ ዶላር ደግሞ ከውጭ ማለትም ከራሱ ከአይኤምኤፍ የመጣ ብድር ነው። በነማሞ ዓለምም የተለየ ነገር አልተፈጠረም። የአገሪቱን ኢንዱስትሪዎች ምርት ጨምረው፣ የግብርና አቅርቦትን አብዝተው፣ ሰላም ፈጥረው በዘረጉት ኢኮኖሚ የተገኘን ምርት ኤክስፖርት በማድረግ ገንዘብ አግኝተው ሳይሆን አገርን ሸጠው ከአይኤምኤፍ በተቀበሉት ብድር ካዝናቸው ቢጨምር የማይጠበቅ አይደለም። ደግሞም የብድር መክፈያ ጊዜ በመራዘሙና ድጎማ በመነሳቱም ለእነዚህ ይወጣ የነበረው የውጭ ምንዛሬ ተርፏል። ነገሩን በቀጥታ ቋንቋ ለመግለጽ ብልጽግናዎች ከአይኤምኤፍ ከተበደሩት በተጨማሪ ለሌሎች አበዳሪዎች ሊከፍሉት የነበረው ወደ 2.5 ቢሊዮን ዶላር ገደማና ነዳጅና መሰል ከውጭ የሚመጡ ሸቀጦችን ለመደጎም ይመደብ የነበረውን ዶላር በማንሳታቸው ወጪያቸው እንዲቀንስ ሆኗል። እነዚህ ብቻቸውን አምና ያልነበሩ ናቸው። እዚህ ላይ ከ1.2 ቢሊዮን የሚልቀውና ከራሱ ከአይኤምኤፍ የተገኘ ብድር ሲጨመርበት ጠቅላላ ከ5 ቢሊዮን ዶላር በላይ በብሔራዊ ባንክ ውስጥ እንደሚኖር ይገመታል። ይህ artificial ወይም የማያስተማምን ክምችት ነው የሚሉ አንድ ኢኮኖሚስት አገሪቱ በብድር ያገኘችው የምንዛሬ ክምችት የሚያኩራራ ሳይሆን የሚያሳፍር ነው ይላሉ። ምርቷን አሳድጋ ኤክስፖርት ብታበዛ፣ ሰላሟን አስፍና የውጭ ኢንቨስትመንት ብትስብ፣ ፖለቲካዊ መግባባት ፈጥራ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ገንዘባቸውን በመደበኛው መንገድ እንዲልኩ ብታሳምን፣ ቀጥታ በጀት ድጎማና እርዳታ የሚሰጡ ወዳጅ መንግስታትን ብታበዛ የምታገኘው የውጭ ምንዛሬ አስተማማኝና ጤናማ ይሆን ነበር። የነማሞ ቁጥሮች ግን ከሪፖርት አያልፉም ሲሉ ያክሉበታል። የሆነው ሆኖ ይህንን አለቃቸውም ሆኑ አቶ ማሞ የውጭ ምንዛሪያችን አድጓል እያሉ ደጋግመው የሚናገሩት ነገር እና ታዲያ አገር ሸጣችሁ ብድር ከተቀበላችሁ በኋላ ላያድግ ነውን ብለን እንጠይቅና የውሸቶቻቸውን ዝርዝር እናስከትል።
የንግዱ ማህበረሰብ ለውጭ ምንዛሬ ፍላጎቶቻችሁ መደበኛውን የባንክ ስርዓት እንድትጠቀሙ አጥብቀን እንመክራለን። አብዛኞቹ የንግዱ ማህበረሰብ አባላት ይህንኑ እንደሚያደርጉ ብናቅም፣ አንዳንዶቹ ግን ይህን አካሄድ እየተከተሉ ባለመሆናቸው ከትይዩ ወይም የህገወጥ የውጭ ምንዛሬ ገበያዎች ይልቅ ወደ መደበኛው የባንክ ስርዓት እንዲመለሱ አበክረን እናስገነዝባለን።
አቶ ማሞ የተከማቸ ዶላር አለን፣ ባንክ ሄዳችሁ ግዙ፣ ከትይዩ ወይም በተለምዶ ጥቁር ገበያ ከሚባለውና እሳቸው ህገወጥ ካሉት ገበያ ዶላር ለመግዛት አትሂዱ እያሉ ነው። የተከበሩ ማሞ ሆይ፣ አንድ ጤነኛ ነጋዴ፣ አንድ ለትርፍ የሚሰራ ሰው ባንክ ውስጥ አንድን ዶላር ከ140 ብር በታች የሚያገኝበት እድል ከተመቻቸለት ከ170 ብር በላይ በሆነ ዋጋ ለመግዛት ለምን ህገወጥ ግብይት ወደ ተባለ ቦታ ይሰማራል ብሎ የሚጠይቃቸው ሰው የለም። እሳቸውም እንደ አለቃቸው ከፊታቸው የሚያቆሙት ቀራጭ ካሜራማንን እንጂ ጠያቂ ጋዜጠኛን አይደለም። ጥያቄው ግን መሰረታዊ ነው። በቂ የውጭ ምንዛሪ አቅርቦትና ክምችት ካለ፣ ይህንንም ያላድሎ ካከፋፈላችሁት ሰዎች ለምን በውድ ዋጋ ዶላር ፍለጋ በየመንደሩ ይሰማራሉ የሚለውን ጥያቄ አቶ ማሞ አይመልሱትም። ደግሞስ አገሪቱ አስተማማኝ የውጭ ምንዛሬ በባንኮቿ ውስጥ ካጠራቀመች፣ በብሔራዊ ባንኳም ውስጥ እንዲሁ በቂ ክምችት ካለ ይህንን ያህል ማስፈራራትና ዛቻ ለምን አስፈለገ? ከእኛ ግዙን እዚያ ሄዳችሁ አትሸምቱ ማለትንስ ምን አመጣው? እነዚህን ህገወጥ መንዛሪዎች አንለቃቸውም፣ በቴክኖሎጂ እየተከታተልናቸው ነው ወዘተ እያሉ መዛትስ ለምን አስፈለገ? የሚሉትም ጥያቄዎች መሰረታዊ ናቸው። ደግሞስ የውጭ ምንዛሬ ግብይትን ራሱ ገበያው እንዲያስተዳድረው እናደርጋለን ብላችሁ አምስት ሆናችሁ በ10 ጣታችሁ ፈርማችሁ ከመጣችሁ በኋላ ገበያው በራሱ እየጦዘ በባንክና በትይዩ ገበያ መሃል ያለው ልዩነት ከ25% በላይ ሲሆን ጣልቃ ካልገባን ማለታችሁ የጤና ነው ወይ? ይህንንስ አለቆቻችሁ እነ ክርስቲና ጂርጂኦቫ ሰምተዋል ወይ? የሚሉትን ጥያቄዎች ጣል አድርገን የማስፈራሪያውን መልእክት እንስማ።
የኢትዮጵያ ብሔራዊ ባንክ ወደ ትይዩ የውጭ ምንዛሬ ገበያ የሚገባውንና የሚዘዋወረውን የገንዘብ እንቅስቃሴ የሚከታተልበት ጠንካራ በቴክኖሎጂ የታገዘ ስርዓት የዘረጋ በመሆኑ በህገወጥነት በዚህ ኢመደበኛ ገበያ የሚጠቀሙ ወገኖች ከድርጊታቸው ካልታቀቡ በስተቀር በቅርብ ክትትል ገንዘባቸውን እስከ መውረስ የሚደርስ እርምጃ እንደሚወስድ ለማስገንዘብ ይፈልጋል።
በድጋሚ የሚነሳው ጥያቄ በርካሽ ዋጋ የሚቀርብ ዶላር በባንክ ውስጥ ካለ ዶላር ፈላጊዎች ወደ ባንክ እየተመሙ መግባታቸው በገበያ ሕግ የሚጠበቅ ነው። ራሱ የገበያው አቅርቦት ዳኝነት መስጠት እየቻለ ማስፈራራት ለምን አስፈለጋችሁ የሚለው ነው። እንዲያም ሆኖ ማሞ ይህንን ጉዳይ አላብራሩትም። እሳቸው ፈቃድ በሰጧቸው መንዛሪዎችና በባንኮች መካከል እንኳን 30 ብር የሚጠጋ ልዩነት አለ። ለአብነት ይህንን ዘገባ ለማጠናቀር ስንል የጠየቅናቸው ከብሔራዊ ባንክ ፈቃድ የወሰዱ መንዛሪዎች አንድን ዶላር በዛሬው ዕለት 161 ብር እያገበያዩ ሲሆን በንግድ ባንክ ውስጥ ይኸው አንድ ዶላር 134 ብር እየተሸጠ ነው። ይህም 27 ብር ወይም 20% ገደማ ልዩነት አለ። ዶላር በገበያ ዋጋ ይወሰን ብሎ አይኤምኤፍ ሲያዘን የተቀበልነው በጥቁር ገበያና በባንክ መካከል ያለውን ልዩነት አጥብበን ልናዋህድ ነው ሲሉ የነበሩት ብልጽግናዎች እንኳን በባንክና በጥቁር ገበያ መካከል ያለውን በባንክና ሕጋዊ ፈቃድ ባላቸው መንዛሪዎች መካከል ያለውን ልዩነት ማቀራረብ አልቻሉም። እንዲህ ያለው ነገር ነው ማሞ ሌላ መታወቂያው ሌላ የሚያስብለው። አሁንም እንደገና ሌላ ሐሰት ሲናገሩ ሐሰተኛ ንግግር ተነገረብን ይላሉ።
የዓለም የገንዘብ ድርጅት የውጭ ምንዛሬ ሪፎርምን ጨምሮ አጠቃላይ የኢትዮጵያን ሪፎርም በእጅጉ እየነቀፈ እንደሆነ፣ ከሪፎርሙ የመጀመሪያ ዓመት በኋላ የውጭ ምንዛሬ ግኝት እንደሚቀንስ ወዘተ ሐሰተኛ ወሬ የሚነዙ ወገኖች አሉ።
እነዚህ ሁሉ አሉባልታዎች መሰረተ ቢስ ናቸው። ድርጅቱ ስለ ሀገራት በሚያወጣቸው ዘገባዎች ሁሉ እንደሚያደርገው ሀገራት ሊያጋጥማቸው ስለሚችለው ስጋት አጠቃላይ አስተያየት ይሰጣል። እኛም ሆን ሌሎች ሀገራት የሚያጋጥማቸው የጂኦፖለቲካ፣ የንግድ ወዘተ ስጋቶች መኖራቸው የታወቀ ስለሆነ በዚህ ረገድ የተሰጠው አስተያየት የተለመደና ለእኛ የተለየ አይደለም። የዓለም ገንዘብ ድርጅት የኢትዮጵያን የውጭ ምንዛሬ ሪፎርም ከቶውንም አልነቀፈም።
የዓለም ገንዘብ ድርጅት የኢትዮጵያን የምንዛሬ ሪፎርም ከቶንም አልነቀፈም ይሉና ያላለውን ነገር ስለ ጂኦፖለቲካ ጉዳዮች አስተያየት እንደሰጠ፣ ይህም የተለመደና በሌሎች ሀገር የሚያደርገው እንደሆነ ያነሳሉ። እዚህ ጋር ጥንቅቅ ያሉ ውሸቶች አሉ። በአንድ በኩል አይኤምኤፍ ያላለውን ብሏል ብለው ይናገራሉ። በሌላ በኩል ያለውን አላለም ብለው ይክዳሉ። ነገሩን በማስረጃ ለማጤን የዓለም አቀፉ የገንዘብ ድርጅት የኢትዮጵያን የምንዛሬ ሪፎርም ከቶውንም አልነቀፈም ካሉበት ነጥብ እንነሳ። ይህ በምስሉ ላይ የሚታየውና ከ3 ሳምንታት በፊት የወጣው የአይኤምኤፍ ሪፖርት እንዲሁም ከዚሁ ሪፖርት ላይ የተቀነጨበው የሮይተርስ ዘገባ ይህንን የማሞን ሐሰተኛ ንግግር ግልጥልጥ ያደርጉልናል። እሳቸው ስለ ምንዛሬ ሪፎርማችን አይኤምኤፍ ነቀፌታ የለውም ቢሉም ሪፖርቱ ግን ሪፎርሙ በትይዩና በመደበኛው ገበያ መካከል ያለው የውጭ ምንዛሬ ዋጋ እንዲሰፋ ማድረጉን ይገልጻል። በራሱ ቋንቋ resurgent parallel foreign exchange market እየተከሰተ መሆኑን አስፍሯል። በዚህም በሁለቱ ገበያዎች ማለትም ብልጽግና ህገወጥ በሚለውና አይኤምኤፍ ትይዩ በሚለው ግብይትና በባንክ መካከል ያለው ልዩነት 15% ሆኗል ይላል። ይህ የአይኤምኤፍ ሪፖርት ከ3 ሳምንታት በፊት የወጣ መሆኑን አስበን አሁን ላይ ያለውን ማለትም በባንክ የሚቀርበውን የ1 ዶላር ዋጋ 134 ብርና በትይዩ ገበያ የሚመነዘረውን 170 ብር ስናሰላው በመሃላቸው 27% ገደማ ልዩነት እንዳለ እንረዳለን። ከዚሁ ከውጭ ምንዛሬ ግብይት ጋር በተያያዘ አይኤምኤፍ በሪፖርቱ ላይ ያካተተው ሌላኛው ነጥብ ባንኮች የውጭ ምንዛሬ ሲያገበያዩ ብሔራዊ ባንክ 2.5 ኮሚሽን እየወሰደ ነው የሚለው ነው። ይህ መሆን እንደሌለበትም በአጽንኦት ገልጿል። ነገርየው ባንኮች እርስ በርስ እንዳይበዳደሩ የጥሬ ገንዘብ እጥረት እንዲያጋጥም ምክንያት እየሆነም ነው ብሏል። አቶ ማሞ ምህረቱ ይህንን የመሰለ ዓለም አቀፍ ሪፖርት ነው እንግዲህ አልተባለም ብለው የሚሸመጥጡት። በእርግጥ አይኤምኤፍ ያለማንገራገር የተቀበሉትን ብልጽግናዎችን በማደናነቅ የመጀመሪያውን 8 ወር አሳልፏል። ያለፉትን ወራት ግን ትችቶችን ሲያከታትል ቆይቷል። ማሞ ግን አሁንም ውዳሴው ላይ ቆመው ያንኑ መልሰው እየሰሙ ስጋት አለኝ ብሎ የሚያቀርበውን ትችት ለመስማት የፈቀዱ አይመስሉም። እዚህ ጋር የሰነቀሩት አንድ ገለጻም አለ፣ ጂኦፖለቲካ የሚል። አይኤምኤፍ በአገር ውስጥ የሚካሄደው ጦርነት የተደረገው የኢኮኖሚ ለውጥ በቅጡ እንዳይሄድ እያደረገ ነው ያለውን እሳቸው ጂኦፖለቲካ ብለው ተረድተውታል። በወሎና በወለጋ መዋጋት እንዴት ባለ ሁኔታ ጂኦፖለቲካ ተብሎ እንደሚተረጎም ማሞ ብቻ ናቸው የሚያውቁት። እናም ሌላ ውሸት ያክሉበታል።
የዓለም የገንዘብ ድርጅት ስለ ኢትዮጵያ የኢኮኖሚ ሪፎርም ያለው እይታ እጅግ አዎንታዊ፣ በሁሉም የማክሮ አውዶች የተገኘው ውጤት ከግምት በላይ እንደሆነና የሚደነቅ ስለመሆኑ ከድርጅቱ ድረገጽ ማንበብና መረዳት ይቻላል። የውጭ ቀጥታ ኢንቨስትመንትና የግል የካፒታል ፍሰትም እየጨመረ ነው። ከልማት አጋሮቻችን የሚገኘው ድጋፍ እንደቀጠለ ነው።
እዚህ ጋር ደግሞ ሌላ ውሸት፣ አይኤምኤፍ አድንቆናል፣ ከውጭ አጋሮቻችን የምናገኘው ድጋፍ እንደቀጠለ ነው የሚለውን ገለጻ ከአብይ አህመድ ቢሮ ያወጡት ካልሆነ በቀር አበዳሪያቸውና አለቃቸው የዋሽንግተኑ ድርጅት ይህንን አላለም። አቶ ማሞ ከተናገሩት በተቃራኒ የኢትዮጵያ የልማት አጋሮችና የውጭ ረጂዎች እያሽቆለቆሉ መሄዳቸውን ግን አትቷል። አሁንም ይህንን በምስሉ ላይ ያለውን ሪፖርት እንመልከት። ለወትሮው የውጭ እርዳታ በኢትዮጵያ ኢኮኖሚ ውስጥ ከጥቅል ሀገራዊ ምርት 12% ይሸፍን እንደነበር ያስታውስና አሁን ግን ከ4% በታች መውረዱን ይገልጻል። ከ12% ወደ 4% የሚደረግ ጉዞ እድገት የሚሆነው በብልጽግና ዓለም ብቻ ነው። ማሞ የሚናገሩት ሌላ፣ ኢኮኖሚውና አይኤምኤፍ የሚሉት ሌላ የሚያስብለውም ይኸው ነው። የመንግስት ጦረኛ ዲፕሎማሲ በርካታ እርዳታና ድጋፎችን አስቀርቷል። ባለፉት ዓመታት ይኸው ሲሆንም ከርሟል። በአውሮፓ ካላንደር ከ2020 እስከ 2023 ከአሜሪካ ብቻ 130 ሚሊዮን ዶላር ለደህንነትና ልማት ስራዎች የሚውል ድጋፍ በማዕቀብ ምክንያት ተቋርጧል። በ2021 የአውሮፓ ህብረት የብልጽግናን መንግስት ጦረኛ ነህና ለውጊያም ልታውለው ትችላለህ ብሎ 88 ሚሊዮን ዶላር አግዶበታል። ከ2021 እስከ 2022 ዓለም ባንክ በኢትዮጵያ ውስጥ ለትምህርትና ማህበራዊ ልማቶች መድቦት የነበረውን 600 ሚሊዮን ዶላር አግዶታል። ጀርመን፣ እንግሊዝና የስካንዲኔቪያን ሀገራት በሁለትዮሽ ስምምነቶች ሊሰጡት የነበረውን ድጋፍ ሰርዘዋል። በአጠቃላይ ከ2020 እስከ 2024 አጋማሽ ኢትዮጵያ ከውጭ እርዳታ በቀጥታ ልታገኘው የነበረው ከ1 ቢሊዮን ዶላር በላይ ሀብት በትግራይ፣ በአማራና በኦሮሚያ ውስጥ በሚካሄዱ ጦርነቶች ምክንያት ተቋርጠዋል ወይም ዘግይቷል። በእንቅርት ላይ ደግፍ እንዲል ተረቱ፣ በዚህ ላይ ደግሞ አሜሪካ በዶናልድ ትራምፕ ትዕዛዝ USAID በኢትዮጵያ ውስጥ ይሰጥ የነበረውን ድጋፍ እንዲቀንስ አድርጋለች። ይህንንም ይኸው የአይኤምኤፍ ሪፖርት ኢትዮጵያ ከውጭ የምታገኘው ድጋፍ ከ12% ወደ 4% እንዲያሽቆለቁል ምክንያት ሆኗል ሲል በማያሻማ እንግሊዘኛ ጽፎታል። ደግሞም እንዴት የሚለውን ለመመልከት ይህንን ከተለያዩ ምንጮች ያሰባሰብነውን ግራፍ ዋቢ እናድርግ። የብልጽግና መንግስት በወገኑና በአገሩ ላይ ባካሄደው ጦርነት ምክንያት ህዝብ ሊጠቀምበት የሚገባን፣ ተቋማት ሊበለጽጉበት የሚችልን ገንዘብ እንዴት አድርጎ እንዳስቀረ ስናስተውል በ2020 300 ሚሊዮን፣ በ2021 150 ሚሊዮን፣ በ2022 200 ሚሊዮን፣ በ2023 350 ሚሊዮን፣ በ2024 100 ሚሊዮን ዶላር በቀጥታ በጀት ላይ ድጋፍ የሚደረግ ገንዘብ ሳይገባ መቅረቱን እንገነዘባለን። ማሞ ሌላ መታወቂያው ሌላ ማለትም ይኸው ነው። የውጭ ድጋፍ አሽቆልቁላል የሚል ሪፖርት ወጥቶ ባለበት እንደዚህ አልተባለም ማለት ከዚህ ሌላ ስም ሊኖረው አይችልም።
ህብረተሰቡ ከሐሰተኛ መረጃዎችና አሳሳች አሉባልታዎች ራሱን ጠብቆ የውጭ ምንዛሬና የማክሮ ኢኮኖሚ ሪፎርሞቻችን በጥሩ ሁኔታ እየተካሄዱ እንደሆኑ ተረድቶ መደበኛውን የንግድ እንቅስቃሴ ያለምንም ስጋት እንዲያካሄድ ደግመን ደጋግመን እንመክራለን።
የውጭ ምንዛሬውም ሆነ የማክሮ ኢኮኖሚ ለውጡ በጥሩ ሁኔታ እየተካሄደ ከሆነ ደጋግሞ መምከር ለምን አስፈለገ የሚለውን በድጋሚ እናንሳና ኢኮኖሚው ላይ ቀውስ ባይኖር ኖሮ በባንክና በጥቁር ገበያ መካከል 40 ብር፣ በባንክና በብሔራዊ ባንክ በፈቀደላቸው መንዛሪዎች መካከል 27 ብር ልዩነት ለምን ተፈጠረ? የዶላር እጥረት ከሌለ ለምን ዓመት ሳይሞላችሁ ለዘጠነኛ ጊዜ ዶላር ለማጫረት ባንኮችን ጠራችሁ? ደግሞስ የዶላር እጥረት ከሌለ በስምንተኛው ዙር ለጨረታ አቅርባችሁት የነበረውን 50 ሚሊዮን ዶላር ሰሞኑን ባካሄዳችሁት ዘጠነኛ ዙር ላይ በ3 እጥፍ አሳድጋችሁ 150 ሚሊዮን ማቅረብ ለምን አስፈለጋችሁ? የሚሉትን ጥያቄዎች አቶ ማሞ ምህረቱ በቴሌፕሮምፕተር ፊት ቀርበው ያነበቡት መግለጫ አይመልሳቸውም። ፈረንጆቹ "Take the bull by the horns" እንደሚሉት ወይፈኑን በቀንዱ ይዘው መጋፈጥ የማይወዱት፣ ችግርን አምነው ለመፍትሄ የማይሰሩት ብልጽግናዎች የሚያወሩት አብዛኛው ነገር እንዲህ ያለ ነው። ማሞ ሌላ መታወቂያው ሌላ የሆነ። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።